የኢትዮጵያ ሲቪል አቪዬሽን ባለስልጣን ዜጎች አስተማማኝ የአየር ትራንስፖርት እንዲያገኙ ጊዜ ሳይሰጥ ግብዓቶችን ማሟላት አለበት ተብሏል። ባለስልጣኑ የአየር መንገዱን በተመለከተ እያከናወናቸው የሚገኙ ስራዎችን የተመለከተው በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ባለስልጣኑ የአየር መንገዱን አስተማማኝና ተመራጭ ለማድረግ ሚናውን ሊወጣ ይገባል ብሏል። የአየር ትራንስፖርት አደጋ ስጋትን ከመቀነስ አንጻር ጠንካራ ስራዎችን መስራቱ የተነገረለት ባለስልጣኑ የአቪዬሽን ፖሊሲ አጽድቆና የመዋቅር ማሻሻያ አድርጎ ወደ ስራ ለመግባት መዘጋጀቱን ተናግሯል። ይህ በእንዲህ እንዳለ የኢትዮጵያ ሲቪል አቪዬሽን ባለስልጣን እየተጠቀመበት ያለው ራዳር ረጅም ጊዜ ያገለገለና አደጋ ሊያስከትል የሚችል በመሆኑ ከሚመለከታቸው አካላት ጋር በመተባበር በአጭር ጊዜ መፍትሄ ሊሰጠው እንደሚገባ ተመላክቷል። ሉሲ ድንቅነሽ ኢትዮጵያ ሙዚቃዊ ቲያትር በመላው ሀገሪቱ እንዲሁም በውጭ ሀገራት ለማቅረብ የቅድመ ዝግጅት ስራ መጠናቀቁን የባህልና ስፖርት ሚኒስቴር አስታውቋል። ቲያትሩን ለእይታ ለማብቃት 7 ሚሊዮን ብር በጀት መያዙን ያስታወቀው ሚኒስቴር መስሪያ ቤቱ 2 ሚሊዮን ብሩ ስራ ላይ መዋሉን በሰጠው መግለጫ አመልክቷል። ደራሲ አያልነህ ሙላቱ የሙዚቃዊ ቲያትሩ ደራሲ ሲሆን የክቡር ዶክተር ሙላቱ አስታጥቄ በሙዚቃ ዝግጅት መሳተፉን ለማወቅም ችለናል። ልጅ ተመስገን መለሰ የዚህ ሙዚቃዊ ቲያትር choreographer መሆኑና ተስፋዬ ታዬም በድምጽና በሙዚቃ ዝግጅት መሳተፉን ሰምተናል። ሉሲ ድንቅነሽ ኢትዮጵያ ሙዚቃዊ ትርኢትን ለማሰናዳት ፕሮጀክት ከተቀረጸ 3 ዓመታት እንደሆነ የገለጸው የባህልና ስፖርት ሚኒስቴር ትርኢቱ የሕዝብን አንድነት የሚያሳይ በመሆኑ ወቅታዊና ሀገራዊ ችግሮችን ለማከም ትልቅ አስተዋጽኦ እንደሚያበረክት አመልክቷል። ሙዚቃዊ ቲያትሩ 45 የኪነ ጥበብ ባለሙያዎች ተሳትፈውበታል የተባለ ሲሆን ድርሰቱ ተጠናቆ የባህል፣ የታሪክ፣ የሙዚቃ እንዲሁም የአልባሳትና ቁሳቁስ ግምገማ እንደተደረገበት በመግለጫው አድምጠናል ስትል የዘገበችው ሪፖርተራችን ታምራዊት ወልዱ ናት። በተመሳሳይ በጦርነትና በኮሮና ወረርሽኝ ሳቢያ የውጭ ጎብኚ ርቋቸው የከረሙ የአፋርና አማራ ክልል የቱሪዝም መዳረሻዎች ዳግም መነቃቃት ይችሉ ዘንድ ጥረቶች እየተደረጉ እንደሆነ ተሰምቷል። ይህንኑ መሰረት በማድረግ በአካባቢዎቹ ለሚገኙ የዘርፉ ባለሙያዎች ስልጠናዎችን መስጠት የጀመረው ቱሪዝም ሚኒስቴር የላሊበላ ውቅር አብያተ ክርስቲያናትንና ሌሎቹንም ቅርሶች መሰረት አድርገው የተቋቋሙ የሆቴልና ቱሪዝም ስራዎች ጉዳት እንደደረሰባቸው በመግለጽ ካጋጠመው ችግር በሂደት ለመውጣት ብሎም ዘርፉን ለማነቃቃት ስልጠናው ከፍተኛ አስተዋጽኦ እንዳለው ተናግሯል። የቱሪዝም ዘርፍ ለኢትዮጵያ ኢኮኖሚያዊ፣ መንፈሳዊና ማህበራዊ ትስስር ትልቅ ጥቅም እንዳለው የሚናገሩት ሚኒስትር ዴኤታው ስለሺ ግርማ መስሪያ ቤታቸው ለቱሪዝም መዳረሻዎች መሰረተ ልማት መሟላት ቅድሚያ ሰጥቶ ይሰራል ብለዋል።